አሰላሙ አለይኩም ወራህመቱላሂ ወበረካተሁ። ውድና የተከበራችሁ የዩቲዩብ ቻናላችን ተከታታዮች እንደምን ከርማችኋል? እንደምን ሰነበታችሁ? እንግዲህ ከኛ ጋር አለን አልሐምዱሊላህ፣ ሁሉ ሰላም ነው። ዛሬ ደግሞ ለየት ባለ አጀንዳ ብቅ ብለናል። እንግዲህ ከእናንተ ጋር ልንቆይ ነው። ቤተሰብ ያልሆናችሁ በፍጥነት አሁኑ ቪዲዮ ሳታዩ ቶሎ ገብታችሁ ቤተሰብ ሁኑ። እንደዚሁም like፣ share፣ subscribe አድርጉ ከተመቻችሁ ማለት ነው። ካልተመቻችሁ እየዘነጣችሁ እየደነሳችሁ ወደሚመቻችሁ መሄድ ትችላላችሁ። እንግዲህ እስኪ ወደ ፕሮግራማችን ስንገባ ዛሬ ሱቅ ከፍተን እኔና ሰም ሱቅ ነው ያለነው። ያው እንግዲህ ሱቃችንን እየሻሻጥን እንትን ልንል ነው። እስኪ የምታየው ካለ ልናተርፍ ነው። የምታያቸው ነገር የለም፣
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ
ችግር የለም። አይዞሽ እንዴ
ቻናላችን ተከታታዮች እንዴት ናችሁ? እኛ በጣም ሰላም ነን አልሐምዱሊላህ። በቃ እንዴት ናችሁ?
አይሽ ባያቸው።
ምንድን
እሺ ለማንኛውም ዛሬ የአገር ቤት መላክ ያለባችሁን የእቃ አይነት አቅርበን ለእናንተ ልናሳያችሁ ነው። ምን ምን አይነት እቃ መላክ እንዳለባችሁ እንግዲህ ለእናንተ ልናሳያችሁ ወደናል።
ይሄ ግን አንድ ነው።
ዝም ብላችሁ ማይረባ ልብስ እያጠራቀማችሁ እዛ ፀሐይ ሲመታው ምናምን የተለበለበ ነገር ነው የሚመስለው። ከዛ ሁላ እንግዲህ ቆይ ቆይ በተመልካቾች ፊት እንግዲህ ከዛ በፊት ምን ምን ያስፈልጋችኋል?
እሺ
በተለይ በተለይ ቤት ሰርታችሁ ቤታችሁ እንዲሁ ቁጭ ብሎ እናንተን እየጠበቀ ያላችሁ እንግዲህ ቆይ ቆይ
አቤት ቅናት!
ከዚህ እንግዲህ ያን ቤታችሁ ባዶ ሆኖባችሁ ቀለም አስቀብታችሁ ምናምን ፏ ብትን ብሎ እንዲሁ ዕቃ የሌላችሁ ምን ምን ዕቃ ማስገባት አለባችሁ? ልብስ እዛው ትገዛላችሁ ሞልቷል። እንግዲህ ምን ምንድን ነው በቅድሚያ መግዛት ያለባችሁ ወደሚለው ነው የምናልፈው። ይህ የምታዩት እንግዲህ ለእናንተ ለማሳያ ብለን ያቀረብንላችሁ ነው።
ኧረ ሌላም አለ።
ሌላም አለ አስፈላጊ ከሆነ የልብሶችም አይነት ምን አይነት።
መተኛ ጥታና ክፍሉ ሞልቶ
አዎ
የሚላክ ዕቃ ነው የኛ አይደለም።
እንግዲህ ለማንኛቸውም ቆይ prank አድርጌያለሁ። ይህ ለራሷ እንጂ prank ነው። እሺ ለማንኛውም አሁን ምን ምን አይነት መላክ ይኖርባችኋል? አስፈላጊ ነገር ለእናንተ ልናስተምራችሁ ወድናል። እንግዲህ እኔ በቅርብ ጊዜ እዛ ስለነበርኩኝ ነው።
ስላሳያችሁ በኋላ ሲያምር በጣም ነው የሚያምረው።
ምን ምን ያስፈልጋል? ቆይ እስኪ
ተስኬ
እንግዲህ ሴት እህቶቻችን የምትልኩት በአብዛኛው የሚልኩት ልናገር ነው። አንቺም ልከሻላ፣ አንቺም ስለላክ ልብስ የጡት መያዣና ፓንት ነው የምታበዙት።
ካስ ልብስ ነው።
እንግዲህ ያ ደግሞ ብዙም አስፈላጊ አይደለም። የሚጠቅመው ይሄ ነው። ያዛም ሞልቷል፣ ርካሽ ነው።
ኧረ ያዛጋ አይነቱ ባለየልሽ ነው።
እናንተ መላክ ያለባችሁ እኔ ልንገራችሁ፣ አሁኑ ነው ቤታችሁ ቀለም ተቀብቶ ፏ ብትን ብሎ ባዶ ቤቴ እኮ ገና አልተፈረሸም ያላችሁ በሞላ አሁን የሚፈረሸውን ቀጥታ እኔ እነግራችኋለሁ። ዶላባችሁን አዘጋጅታችሁ እቃ መደርደሪያችሁን እቃችሁን ልታስገቡ በአክብሮት ላሳስባችሁ እወዳለሁ። አሁን ወደ እቃው እናልፋለን። በቅድሚያ ቤት ምን ያስፈልገዋል? ቤት በቅድሚያ ለመደበር ምን ያስፈልገዋል? ልክ ግብት ስትይ ሳሎኑ ነው የምትገቢው። በሩን ክፍት አድርገሽ ግብት ስትይ ሳሎን ነው የምትገቢው። ፏ ያለ ምንጣፍ ከታች መቀመጫ። ከዛስ ቁጭ ካልሽ በኋላስ ምን ትሰሪያለሽ? ግድግዳ ወደ ሰማይ ወደ ጎን ምናምን ታያላችሁ አይደለም።
ቴሌቪዥን ቴሌቪዥን ቴሌቪዥን። እሺ
የምታዩት ቀላል ነገር እጃችን ላይ ገብቷል። የምታዩትን ላሳያችሁ። ይሄ ወደ መጥበቅ ገብታችሁ ነው። ይሄ ደግሞ ይኸውና እንግዲህ የምታዩት ነገር ማለት ነው። ይሄ ነው እንግዲህ ግብት ብላችሁ የምታዩት። እሺ ቆይ
32 ነው።
ይሄንን ነው ሰቅሉና ታዋላችሁ ማለት ነው። እሺ አልተፈታም።
ኧረ ሻዩ
ልፍታውና መፍታት ስላለብኝ መፍታት አለ።
ተው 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 አዲ ይታያል። በዓል አትፍታ።
እኔም የማሽገው በፕላስተር
እኮ እሺ ተወው፣ አትፍታው። አዲ ይታያል እኮ።
መፈታት አለበት። ተተገዛ ስላልተፈታ ግዴታ መፈታት አለበት። ችግር የለውም። በፕላስተር ራሴ ስለማሽገው ይሰማል። እሺ
ቪዲዮ ይረዝምብሃል።
እንግዲህ wow ነው ብቻ። ለማንኛውም ይሄንን ሳወጣ ውልም እንግዲህ ይሄ ነው ማለት ነው ባጭሩ። ቪዲዮ እንዳይረዝም ያህል ነው፣ መፍታት አይቀርም። እንግዲህ አሳያችኋለሁ።
ይታያል፣ ግን እንትኑ ያን ይሄ ይሰበራል። ዋናው ግጥም አድርጎ እኮ ነው።
እሺ ይሄ ነው እንግዲህ ሳሎን ግብት እንዳላችሁ የሚያስፈልገው ነገር ምንድነው? ቴሌቪዥን ማለት ነው።
ሻይ ነው የሚያስፈልገው።
ከዛስ ቴሌቪዥኑስ በምን ጠቅ ታረጉት?
ሻይ
ከገባችሁ በኋላ
አይ ይሄ እንትን ነው
በቴሌቪዥኑ በምን ጠቅ አድርጋችሁ ትከፍቱታላችሁ። እዚህ ጋር ይታያችኋል።
አትክፈተው።
Receiver ካኖራችሁ በኋላ
ይሄ አይ አሳያችሁ፣ ቀረብ እያደረገ ይታያል።
ቆይ
ይኸው እዚህ ጋር እነዚህ
ካኖራችሁ በኋላ ማለት ነው ካስቀመጣችሁ በኋላ ይሄ ነው መክፈቻው። ይሄ ነው እንግዲህ ሁሉ ነገሩ ማለት ነው። Receiver ዲሹ ምናምኑ ምናምኑ እንግዲህ ይሄንን ይመስላል።
ቪዲዮ ሊረዝምብናል።
ከዛ ለጥቃችሁስ ምን ማድረግ አለባችሁ? እንጂ ቪዲዮ ቢረዝም ምሳሌ አይረዝም የፈለገ ነው። ከዛስ ቁጭ ብላችሁ መመልከት ብቻ ነው። እሺ ቁጭ ዝም ብሎ ቁጭ አይባልም። እዛ ሳሎን ላይ ደግሞ ሻይ ምናምን ይፈላል እኮ፣ ሻይ ምናምን ተፈልቶ ነው ቁጭ የሚባለው እየተጠጣ የሚታየው።
ቀረብ እያደረገ
እሺ ይህስ ወደ መጥበቅ ትሄዳላችሁ።
ስንት ብር ነው የተገዛው? ይኸው ስንት ነው?
ቆይ እስኪ እኔ ገንዘብ አይደለም አሁን ወደ መጥበቅ ትሄዳላችሁ። ተሳህ ለምንድን ሻይ ለማፍላት ነው። ባልሽ እዛ ቁጭ ብሎ አንቺ ዝም ብለሽ አብረሽ ቁጭ ማለት አለብሽ፣ ሻይ እንኳን ሳታጠጡ። ይሄው በፍጥነት ይግዙ። ስቶቭ ናት ትንሿ ባለ አንድ ለሻይ ቶሎ መብራተው ላይ ሰካ አድርገው ሻውን ከዛ ባለው ጋር ቀረብ ብለው መጠጣት። ስቶቭ ናት። ባለ ሁለቱን ብታረጉት አይጠላም። ይሄ በነገራችን ላይ ዋጋው ምንም ያህል እንትን ስለማይል ባለ ሁለቱን አርጉት።
እኔ እኮ አንድ የገዛሁት ውድ ሆኖብኝ ነው።
ባለ ሁለቱን ስታረጉት ወጥ በጎን ታሞቃላችሁ፣ በጎን ሻያችሁን ትሰራላችሁ። ይቺ ለተማሪ በጣም የምታገለግላት እንግዲህ ይኸውና። አሁን ሌላው ነገር ደግሞ እሺ ሻይ መያዣው ሻው ከፈላ በኋላ ይኸው ቡና ሳለ እንደወጥ ምን ችግር አለው? ተመሳሳይ ይሁን የተሳሳተ እንደ prank ትጠቀሙበታላችሁ። ተመሳሳይ ሲሆን ጥሩ ነው። በተመጣጣኝ ዋጋ ነው እንግዲህ ይኸው ሻውስ ከተፈላ በኋላ ምን ላይ ይቀዳል? ያው ለወጥ ብርጭቆ አለለወጥ ይኸው ይሄ ነው እንግዲህ ከጠጣችሁ በኋላ ከዛ በኋላ እንዲህ የሚጤስ ነገር እኮ ያስፈልገዋል። ዝም ብሎ እኮ አይደለም። ይኸው እዚች በጋችሁ ለኮስ አድርጋችሁ መጠጣት ማጣጤስ ቤታችሁ።
በል ደግሞ ማቅረቢያውን እፈታለሁ እንዲያትል እኔ ይኸው እንፈታለሁ እንዲያትል።
አዎ ከዛስ ቡና እስከሆነ አለ ምን ቸግሮኛል።
በጣም ነው የሚያማምሩት ግን ወላሂ ማየት ትችላለህ።
ቡና እስከሆነ ያው መጠጣት ይቻላል ማለት ነው። አያችሁ እንግዲህ መጠጣት እንደምትችሉ ለማሳየት ነው። እሺ ሌላስ ሌላ
እቺ ደግሞ ውጭ ሲሄዱ ነው። እቺ ውጭ ሲሄዱ ወደ ዱር ሲሄዱ ሻይ ምናምን የሞቀ ነገር አድርገው ይዘው
የሞቀ ነገር አድርጎ ደግሞ እንዳይቀዘቅዝ ይዞ መሄጃ ታይቷል። እና
ስንት ብር ናት?
ጭልፋስ አገር ከገቡ በኋላ ጭልፋ ፍለጋ አገር ከገቡ በኋላ ጭልፋ ፍለጋ ወዲያ ወዲህ ከመሮጥ ይልቅ ልብስ ነው ቡቲክ ሄዶ ይገዛል።
40።
ጭልፋ ፍለጋ በየገበያው ከሚሉ እዚሁ ይግዙ የሚያስፈልገው ይኸው የሻይ የትንሿ የሀገራችን ሻይ ቅጠል በነገራችን ላይ እንትን የሚለው ስለሆነ የለዛ እቺ ትንሿ አስፈላጊ ናት።
ብዙ ቃና ያለው ግን እሱ ቦርክተው
ይለጥቃል ትልቁ። ሻይ ቤትስ መስራት ከፈለጋችሁ ይሄ ትልቁ ወሳኝ ነው። ይሄ ያስፈልጋችኋል ማለት ነው። እሺ
እሱ ተው እንዲያፈታው
እሺ እሺ ተምር ምናምን እስካገኛችሁ ምናለ ቁርቁራም ቢሆን ችግር የለውም። ቆሎም ቢሆን እዚች ላይ ታረጉና እንደ ቡና ቁርስ ታቀርባላችሁ እና ችግር የለውም ማለት ነው። እሺ በምንስ ልከታተፉ ነው? ይሄ ያስፈልጋል። ሀገራችን እንጨት ነው ያለው። ይሄንን ሶስት አራቱን በዛ አድርጋችሁ ብትልኩት ለእናንተ ይጠቅማል። ሀገራችን እንጨት ስለሆነ እንጨት እንጨት ጋር ከመብላት ይልቅ ይሄ በጣም ወሳኝ ነው ማለት ነው።
ወላሂ የለም እንዴ? የለም።
እሺ ሌላስ ምን ቀረ የምትሉኝ? አሁንም
እሱን ያውቁታል።
ይሄ service ነው መሰለኝ፣ service ነው እንግዲህ ይሄ ብርጭቆ ምናምን ማኖሪያ ነው።
አንዷን ላሳያችሁ። ቆይ አንዷን ላሳያችሁ።
በየአይነትስ በጌጣጌጥ የሻይ መጠጫ ቡሽ ይሄ ምን ይመስላል? ይለጥቃል። ምን ይሄ ብቻ ሻይን ቶሎ ብሎ ቶሎ ብሎ በመብራት ቶሎ ማፍላት ከፈለጉ እባክዎትን ይሄን ይጠቀሙ። በጣም ፈጣን ነው። ባልሽ ምናልባት ራሱን ሊያመው ይችላል ሻይ ካልጠጣ፣ እዱር ውሎ ተበሳጭቶ ሊሆን ይችላል።
ሲያምር
ቶሎ ብሎ በዚህ ግን አድርገሽ አፍልተሽ ለባልሽ ቁጭ ስታደርጊለት።
በጣም ነው የሚያምር። ኧረ ፊትም ያሳያል። አንተ
እሺ
በሰበሩ
እንግዲህ ውድና የተከበራችሁ የዩቲዩባችን ተከታታዮች ወደ ሀገር የሚላከው ዕቃ ይሄንን ይመስላል። እናንተ ሀገር መላክ ከፈለጋችሁ
ያንን ለምን ሳታሳያቸው ከበደ ሳትፈ
ይቺ ነገርም ወሳኝ ናት። በነገራችን ላይ እዛ የለችም ብዙም አይደለም። እሺ እንግዲህ ይሄ ደግሞ ጆክ ነው። ጆክ ከነ ብርጭቆ በጣም የማንጎ ምናምን መጠጫ ነው የሚመስል።
እንትኑ ማውጣት ትችላለህ። በኋላ ግን ታስቸግራለህ።
ይኸው እንግዲህ ይኸው ልክ የዋንጫ ዕቃ ነው የሚመስለው በሚያምር መልኩ ይኸውና፣ ብዙ የሚታይ አይመስለኝም። መሀል እናትየው መሀል ቁጭ ብላለች፣ ልጆቹ ከስር ማለት ነው።
አዳርገናባ
በዚህ ብርጭቆ እንግዲያ ሲመጣባችሁ ወይም አማች ሲመጣ በዚህ ብርጭቆ ለመጠጣት ትሞክራላችሁ። እሺ እንግዲህ አሁን
ምነው ወደ ጫማ የተተረፈ ማለት
እንግዲህ ጫማ ደግሞ ጥልፍልፍ ነው። ጫማ ችግር የለውም ማየት ይሄ የተለመደ ጫማ ነው።
ለምን
ይችኛዋ ደግሞ ይችን በጣም ጠቃሚ ነገር ናት። ይቺ ነገር
የሎሚ ምናምን መጨመር።
የሎሚ ምናምን መጭመቂያ። እሺ ቪዲዮ ላለማስረዘም ነው እንግዲህ በሌላ ቪዲዮ እንገናኛለን ኢንሻአላህ። ለዛሬ የያዝነው ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ቆይታ። በጣም ብዙ ነው እንትን ያልነውና ያ ደግሞ እናንተም በቪዲዮ እንዳያስቸግራችሁ ያህል ነው። ለዛሬ ይዘን የቀረብነው ይሄንን ነው የሚመስለው። ሰላማችሁ ብዝት ይበልልን። አስተያየት ካላችሁ comment ስር አስቀምጡልን። መላክ ያለባችሁ ዕቃ ቤታችሁን የሚሞላ መሆን አለበት እንጂ ልብስ ማንም ወስዶ የሚጨርሰው ከዛ ቤታችሁ ባዶ የሚቀር መሆን የለበትም።
አሁን አንተ ቆይ ለምን ትናገርብኛለህ?
ለቤታችሁ ውስጥ የሚጠቅማችሁን ነገር ነው መላክ ያለባችሁ። ልብስ ምንም ጥቅም የለውም። ምክንያቱም ለአንዱ ሲመጣ ለአንዱ ስትሰጡ እናንተ ባዶ ትቀራላችሁ፣ ወይ ቤታችሁ አልተሟላ ወይ እኔ አላኩም እኔ እና የልብስ ጥቅም የለውም።
አንተስ ልብስ ልከህ የለ
እንግዲህ
የሰው ብቻ
እህቶቻችን ናቸው አብዛኛው ዕቃ የሚልኩት። እባካችሁን እባካችሁን አሁን ቅድም ተናግሬዋለሁ ቪዲዮ ላይ ያን ከማብዛት ይህን ነገር ረታትባችሁ ላኩ። እሱ ነው ቤታችሁን የሚሞላላችሁ።
የእኮ እዛም ውድ ነው ግን
የበለጠ የልብስ አይነት ከፈለጋችሁ መላክ ያለባችሁን የልብስ አይነት ደግሞ ነገ ይዘን እንመጣለን። ዝም ብሎ ያገኛችሁትን አጠራቅማችሁ ለቀረጥ አትግቡ ነው የምለው። ይመቻችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ለምን?